الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الله الرحمن الرحيم. الحمد لله وحده صدق وعده ونصر عبده وأعز جنده وهازم الأحزاب وحده، والصلاة والسلام على من لا نبي بعده وعلى آله وأصحابه وعلى كل من اتبع هداه. أما بعد، فيقول الله جل وعلا: ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار. ويقول الله جل وعلا أيضا: وجعلنا بعضكم لبعض فتنة أتصبرون. እንደሚታወቀው አሁናዊ የሆነ አንዳንድ መረጃዎች አሉ። ያው ከኛው ከሰለፍዮች ጋር የተያያዙ ማለት ነው። የግድ ልናያቸውና ልንመለከታቸው የሚገቡ ናቸው። ከተለያዩ ድምጾችም የሰማችሁ ሰምታችኋል። ያለ ክስተት አለ። ይህንን አሁናዊ መረጃ አንዳንድ ነገር እላችኋለሁ። ለማንኛውም አላሁ ስብሓነሁ ወተዓላ በተከበረ በሆነው ቁርአኑ ወላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን፣ በደለኞች የሚሰሩትንና የሚያደርሱትን መከራ፣ የሚበድሉትን በደል፣ የሚፈጽሙትን ነገር አላህ ስብሓነሁ ወተዓላ ዘንጊ ነው ብለህ እንዳታስብ ይላል። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሷር፣ አላህ የሚያዘገያቸውና የሚያቆያቸው አይኖች የሚፈጡበትና እጣረ መውት የሚደርሱበት ሰዓት ድረስ ብቻ ነው ይላል ጌታችን አላሁ ስብሓነሁ ወተዓላ። ለበደለኞች ምናልባትም ጊዜ ይሰጣል። ምናልባትም አላሁ ስብሓነሁ ወተዓላ ጊዜ ሊሰጣቸው ይችላል። ሊፈነጩ ይችላሉ፣ ሊንቀሳቀሱ ይችላሉ፣ ተሰሚነትም ሊያገኙ ይችላሉ፣ ተናግረው ሊያሳምኑም ይችላሉ። ነገር ግን ውስጡን አላሁ ስብሓነሁ ወተዓላ ያውቀዋል። አላህ ያውቀዋል። አላሁ ስብሓነሁ ወተዓላ በሌላም አንቀጽ ምን ይላል? ወጀዐልና ባዕደኩም ሊባዕድን ፊትና፣ ከፊላችሁን ለከፊላችሁ ፈተና አደረግን ይላል አላህ ስብሓነሁ ወተዓላ። አተስቢሩን፣ ትታገሳላችሁን? አላሁ ስብሓነሁ ወተዓላ ውስጥ አዋቂ ነው፣ ተመልካች ነው ይላል ጌታችን አላሁ ስብሓነሁ ወተዓላ። እንግዲህ እንጢላቀን ሚን ሃተይን አልአየተይን አልዓዚመተይን፣ ከነዚህ ከሁለት ታላላቅ አንቀጾች ተነስተን የምንዳስሰው ነገር ምንድነው? አጠር ባለ መልኩ ሸዋበር ላይ በትናንትናው ረመዳን 22 ቅዳሜ ከዙሁር በኋላ የተከሰተ የሆነ ክስተት ነው። ወንድሞቻችን ላይ ያደረሱት ነገር ማለት ነው። ለማንኛውም እንደ ኢኽዋንዮች እንደነሱ አካሄድ፣ እንደነሱ ዘዴ፣ እንደነሱ ሴራ፣ እንደነሱ አስተሳሰብ ሁላችንም የምናውቀው ነው። ኢኽዋንዮች ደብድበው ደበደቡን ነው፣ ሰድበው ሰደቡን ነው። ራሳቸው ደብድበውህ፣ ራሳቸው አምተውህ፣ ራሳቸው አንተን በድለውህ፣ ራሳቸው አንተ ላይ መከራ አድርሰው አንተኑ መልሰው ይከሱሃል። ከፊት ለፊትም ሹብሃ ያለቀቁበት ህዝብ አለ፣ ከኋላም እጅ አላቸው እጅ አላቸው። በጓሮ በር የሚሄዱበት አላህን ሳይፈሩ የሚያደርጉት ነገር ስላለ ማለት ነው። ለዚህም ነው እንደ መነሻ ስንመለከት ሁለት አይነት ናቸው መነሻዎቹ። አንደኛ ሰሞነኛ ነው፣ ሁለተኛው አሁናዊ የምትለው ነው። ሰሞነኛው ውስጣቸውን በጣም ያቆሰለውና ሲያናድዳቸው ሲያበሳጫቸው የነበረው ራሳቸው ወጥ ስለረገጡ ነው። ሸሪዓን በተመለከተ የጎዳና ላይ ኢፍጣር ወይም የጎዳና ላይ ፊጥራ በሚል ሰዎችን የጋበዙበትና ይህንን የማያውቅ ማህበረሰብ ቀስቅሰው ለኩሰው አንድነትን ለማሳየት እንዲሁም ጥንካሬን ለማሳየት እያሉ ሹብሃ በመልቀቅና ዲኑን የሚወደውን ማህበረሰብ ውስጡን በመቀስቀስ በተሳሳተ መረጃ በሌለው information አደባባይ ላይ አውጥተውታል። ይህንን በተመለከተ አህሉ ሱነቲ ወልጀማዓ ሰለፍዮች የራሳቸው የሆነ ከደሊል አኳያ ቁልጭ ያሉ መረጃዎችን እያስቀመጡ ተናግረዋል፣ ጽፈዋል፣ አስረድተዋል፣ ተናግረዋል። በየመስጂዱም ተነግሯል። ይሄ የግድ ነው። ምክንያቱም እነዚህ ሰዎች ካስወጧቸው በኋላ ኋላ ላይ ማህበረሰቡም የተረዳው አለ። ብዙ ማህበረሰብ አልረዳም እምብየው ያለ ምንም ማድረግ አትችልም። ነብዩን ሰምቶ አቡ ጀህል እምቢ ብሏል። የነብዩን አንደበት፣ ያንን የሚጣፍጥ አንደበት፣ ያንን ደስ የሚል አሳዲቅ አልአሚን የሆኑትን ነብይ አዳምጦ ሰምቶ መረጃ አይቶ ተአምር ተመልክቶ እምቢ ብሏል። ምንም ማድረግ አትችልም። እምቢ አለ እምቢ አለ። እንኳን እኛን ወንጀለኞቹን ነብዩን ዓለይሂ ሰላቱ ወሰላም ፊት ለፊት እያየ ያንን የሚጣፍጥ አንደበት ሰምቶ፣ ያንን ደስ የሚል አንደበት ሰምቶ፣ ያንን መረጃ አዳምጦ ትኩስ ቁርአን ወርዶለት ነቢ ዓለይሂ ሰላቱ ወሰላም ነግረው ታስረድተው ትንብየው ያላለ ምንም ማድረግ አንችልም። ለይሰ ዐለይከ ሁዳሁም ወላኪን አላህ የህዲ መን የሻ። አንተ እነሱን የማቅናትና የመምራት ግዳጅ የለብህም። አላህ ስብሓነሁ ወተዓላ እሱ የፈለገውንና እሱ የፈቀደለትን ይመራዋል ይላል አላህ ስብሓነሁ ወተዓላ። ለማንኛውም አወጡት። እኛ የተናገርነው አብሮ መብላትን አይደለም የጠላ ነው፣ መተጋገዝን አይደለም የጠላ ነው፣ አንድነትን አይደለም የተቃወም ነው፣ ኃይል አታሳይም አይደለም። አፈጻጸሙ ግን በነቢዩ ዓለይሂ ሰላቱ ወሰላም ጎዳና ላይ የሆነ መሆን አለበት። ማንኛውም አጅር ያስገኛል የምንል ዒባዳ ጋር የሚገናኝ ነገር ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ባሰመሩት መልኩ ይፈጸም ነው እያልን ያለ ነው። አንድ ላይ ሆነህ አትብላ አላልንም። መስጂድ ሆነህ ተሰባስበህ ብላ፣ እቤትህ ጋብዝ፣ ግቢህ እስከሚጠብ ማን ከለከለህ? የወጣህበትና ጉዳዩን ያደረጋችሁበት ነገር ግን መነሻ አለው፣ መድረሻ አለው። ራሱ የተቀበረ የራሱ አጀንዳ አለው። የሚያነባችሁ ያነባችኋል፣ የማያነባችሁ ምን እናድርግ ምን እናድርግ አቅም የለን። ሰው ልጅ ልብ ውስጥ እኮ የሆነን ነገር የማስገባት አቅም የለንም የመንገር እንጂ። ወማ ዐለ ረሱል ኢላ አልበላግ፣ መላእክተኛው ላይ የማድረስ እንጂ ሌላ ግዳጅ የለበትም ብሏል ነብዩን ዓለይሂ ሰላቱ ወሰላም። እኛስ ዱዓቶች ነን፣ ዳዒዎች ነን። አላህ ይቀበለልና ወደ አላህ ጎዳና፣ ወደ አላህ መንገድ፣ የነብዩ ዓለይሂ ሰላቱ ወሰላም ወደ ነብዩ ሱና። ስለዚህ ሰውን የመምራት አቅሙ የለንም፣ ችሎታው የለንም። የማሳየት፣ የመጠቆም፣ የመንገር፣ የማስረዳት፣ መረጃን የማቅረብ እንጂ። ይህንን ህዝብ ካወጡት በኋላ አራጣ ውስጥ ነው የዘፈቁት። ይሄ ቂራአትም አይጠይቅም፣ ዕልምም አይጠይቅም፣ ሙጣላዓም አይጠይቅም፣ ሸኽ መሆንም አያስፈልግህም። ለዚህ ትልቅ ሙፍቲ መሆንም አያስፈልግም። አራጣ ዳሽን ባንክ ስፖንሰር ሆኖ እንደዚሁም እነ አቢሲኒያ ሌሎች የሪባ የአራጣ ባንኮች የነሱን ገንዘብ በስፖንሰርነት ተጠቅመው ኡማውን ሐራም ውስጥ ዘፍቀውታል። ይሄ ነው የቆጫቸው። ከሰሩት በኋላ ሰው ማሾክሾክ ጀመረ፣ መንጫጫት ጀመረ፣ ውስጥ ለውስጥ መሄድ ጀመረ። ይህ ነገር ውስጣቸውን በላቸው፣ ጤናቸውን ነሳቸው። ሊነሳቸውም ይገባል። ወላሂ የሰሩት ስራ ስራ አይደለም። የሚያስጠላ፣ የሚያስቀይም፣ የሚያስጸይፍ፣ የሚዘገንን፣ የሚሰቀጥጥ፣ ለሙስሊሞች የማይገባ ናላ አንድነት ብለው አውጥተው የሐራም ገንዘብ ነው ሲጠቀሙ የነበረው። ይሄ አይ አላየህም የሚል ካለ ህዝብ ይታዘብ። እቦታው ላይ የነበረ ይሄንን መቼም አይክድም። ስፖንሰር እንደሆናቸው በራሳቸው ጽሁፍ፣ በራሳቸው አንደበት፣ በራሳቸው እንቅስቃሴ ያደረጉት እንደሆነ ቦታው ላይ የተሳተፈ ህዝብ ሁሉ ይፈርዳል። ይሄንን አልዋሸንባቸው፣ አልዋሸንባቸው። ሁለተኛ ሴቶችን አውጥተዋል አደባባይ ላይ። ይሄንንም ተናግረናል። ሴት አደባባይ ላይ በረመዳን ምድር አይን ጾም፣ እጅ ጾም፣ ልብ ጾም፣ ስሜትህን ቆጥብ በሚባልበት ሰዓት ላይ ሴቶችን አውጥተዋል። ይህም ከሐዲስ ከቁርአን ጋር የሚጋጭ ነው። በመረጃ ነው ያስቀመጥ ነው። በመረጃ ሱራ ላይ ተሯሩጠዋል። ይህም በመረጃ ነው የተናገር ነው።
ይህንን ኸይር ብላችሁ የወጣችሁለትን ነገር ቀደምቶች አልሰሩትማል። አብሮ መብላትን ይከለክላሉ አሉ። አታጭበርብሩ፣ አታምታቱ። አብረን ነው የምንበላው። ፊጥራም አብረን ነው የምንበላው። ሱሁርም አብረን ነው የምንበላው። ብዙ ጀማዓ በአንድ ላይ ነው የሚበላው። ማንም የከለከለ የለም። ይሄን ጎዳና ላይ የወጣችሁበት ግን ሚስጥር አለው። ሚስጥሩም ራሱ በአደባባይ የወጣ ነው። መጅሊሳችን በእጃችን እያሉ ወደ ሰላማዊ ሰልፍ የቀየሩበት ነው። እኛ የሚገባን ነገር አለ። በቃ የሚገባን አለ። አልገባህም? አዎ። ካየህም በኋላ አልገባህም? አዎ። አላህ ይሁን። ምን ላድርግ? ምን ማድረግ እንችላለን? ከዚህ በላይ ከማስረዳት ከመንገድ በላይ እኛ ምን እናድርግ? የት እንሄድ? እንደምን እናድርግ? ነብዩም እኮ ነቢ ዓለይሂ ሰላቱ ወሰላም 13 ዓመት አስተምረው ነግረው አስረድተው አሷዲቁል አሚን ሲሏቸው የነበሩት ነብይ በ13 ዓመታቸው ወደ መዲና እንዲሰደዱ አደረጉ። ይሄን ያክል ዓመት አብሮ ኖሮ ያልተቀየራል። ነብይ ጋር ከአላህ መልእክተኛ ጋር ከረሱል ዓለይሂ ሰላቱ ወሰላም ጋር ከታማኙ ነብይ ጋር ከእንቁ ነብይ ጋር ወላሂ ከሳቸው ጋር 13 ዓመት አዳምጦ ያልተቀየረ ትውልድ አለ። ምን ታደርገዋለህ እኛን? እኛማ ወንጀለኞች እኮ ነን። እኛ እኮ ወንጀለኞች እኮ ነን፣ ልጆች እኮ ነን። እኛ ያ አላህ በተለያየ አስተሳሰብ የሚያዩን እኮ ነን። እኛ ሙዕጂዛ እኮ የለንም። ይሄን ሆኖ ያልተቀየረ ህዝብ አለ። ይሄንም መረጃ እየነገርናቸው የዋሹብናል ይሉናል። ህዝባችሁ ይታዘባችኋል። ይችናት ማህበረሰቡ ውስጥ ላይ ሁጃ ደረሰው፣ ተነገረ፣ ተረዳ፣ አነበበ፣ ብዙ ነገር እያወቀ ሲመጣ ውስጣቸውን በላቸው። ይችን ማስቀየስ ይፈልጋሉ። የሆነ ነገር ማድረግ አንተን በረብሽና የነውጥ ሰዎች በማለት ለሌላ አካል አሳልፎ መስጠት ፈለጉ እና ምን አደረጉ? ይሄ ነው እንግዲህ መነሻው። መነሻ ይሄ ነው። ውስጣቸው ቆስሏል። ገብቶናል፣ ተረድተናል፣ ሰምተናል፣ information ም ደርሶናል። ሹራ ተቀምጠው ነበረ። ሹራ ተቀምጠው አውርተዋል። ምን ይሻልናል? ግማሽ እናስወግድ ያለ ራሱ ይሄ ነገርም የደረሰኛል። ከነዚህ ሰዎች ውስጥ እኛን ማለት ነው ሰለፊዮችን የሆነ ነገር ካልተደረጉ በስተቀር ስለማያርፉልን የሆነ እርምጃ መወሰድ ያለበት እዛው እርስ በርስ የተለያየ መካከላቸው ላይ አለመስማማት ተፈጥሮ የተለዩበት ሁኔታ ነው ያለው። ነገር ግን ማድረግ አልቻሉም። አዎ አይችሉም። ወኔም የላቸውም፣ ልብም የላቸውም። ለዚህ ይሄ የታወቀ ነው። ኢኽዋን በዚህ ላይ በውጭ በጓሮ በር ይሰራል እንጂ ወይ ተደብቆ የሆነን አካል ባህር ዛፍ ውስጥ ጠብቆ እንደ ጅብ በህብረት ስለሚደፍሩ ያደርጋሉ እንጂ የወንድነት ስራ የለም። የወንድነት ስራ የለም። ይችን አይደለም የሚያደርጉት። የሚያደርጉት በጓሮ በር ነው። በጓሮ በር ነው። እሺ አሁነኛው ይሄ የመጀመሪያው ነው። መነሻዋ መንደርደሪያው ነው። ያስለቀሳቸው ውስጣቸው ያለውን ነገር ያወጣው ሆድ ምን ያለውን ብቅል ያወጣዋል የሚባል አባባል አለ። ሆድ አባው ውስጣቸው የነበረው የወጣበት አሁናዊ መረጃ ትናንትና ቅዳሜ ረመዳን ቅዳሜ 22 ከዙሁር በኋላ ማን የሚባለው ይነሳል? ዳዒያቸው አህመድ ሐፊዙ የሚባለው ይነሳል። ሸዋበር ላይ የሚያሰግደው ነው። ይህ ሰው ይነሳና ተመልከት፣ 22ኛው ቀን ነው፣ ሌሊቱ 23ኛው ነው። መነገር የነበረበት ስለ ምንድን ነው? ስለ ለይለተል ቀድር ፈዲላ፣ ስለ አሽረል አዋኺር ፈዲላ፣ ስለ ኢዕቲካፍ ፈዲላ። ጾም ላይ የገባችሁ ሰዎች እስቲቃማ ይኑራችሁ። ሐራምን ቪዲዮ ቤትን ትታችሁ የመጣችሁ ሰዎች የተስተካከለ አካሄድ ይኑራችሁ። ወንድሞች በገባንበት እንቀጥል። ይሄ ነው ዳዕዋ ላይ መደረግ ያለበት። አካሄድ ጋር እንደ አፈጻጸም፣ እንደ አሰራር፣ እንደ ነብዩ ዓለይሂ ሰላቱ ወሰላም አስተምህሮት ወቅታዊ አንገብጋቢ የሆነውን ነገር ለህዝብ ማስጨበጥ ነበረባቸው። ነገር ግን ቀጥታ የገቡት ወደ ምንድን ነው? መንደርደሪያ ነገር ተናገረና መጨረሻ ላይ መምታት የፈለጉት ነገር አላቸው። እነማንን? ሰለፊዮችን። በምን እናጋልጥና እንስጥ ነው። ያንኛውን መረጃን በመረጃ መጋፈጥ አይችሉም። ጎዳና ላይ የወጣ ነው የተሳሳት ነው ስህተት ማመንም ሆነ በመረጃ የኛም መረጃ መደርመስ በመረጃ እጦት ድርቅ የተመቱ ናቸው። አቅም የላቸውም። ይሄ አቅሙ የላቸውም። አልታደሉም። ለዚህ ወኔም የላቸውም፣ ብቃቱም የላቸውም። እናውቃለን። ፖለቲካ ብቻ፣ መጽሐፍ ማንበብ ብቻ፣ ማሯሯጥ ብቻ፣ የዓለምን ዜና ማዳመጥ ብቻ ካልሆነ በስተቀር እንጂ ኪታብ ጋማ ያለው ግንኙነታቸው እስከዚህም ነው እምዬ የተኳረፉ ናቸው ከኪታብ ጋር የምናውቀው እኮ ነው። ስለዚህ ይህ ሰው ተነስቶ የሆነች ነጥብ አነሳ። ምንም በተመለከተ ትምህርትን በተመለከተ የሆኑ ሰዎች አሉ አለ ትምህርትን የሚከለክሉ። እንግዲህ በጣም ብዙ ነጥብ ነው የሰማሁት፣ ሰምቼዋለሁ፣ አዳምጬዋለሁኝ። ከወንድሞች የተለያየ የተነገረም ንግግር አለ። እሱም ላይ ተሞርክዤ ከወንድሞችም ያለውን ቦታው ላይ የነበሩ ወንድሞች ከነገሩን ነው። እና ድምፁ ላይ ትምህርት የሚከለክሉ አሉ፣ እንደዚህ የሚሉ አሉ። ወደ ኋላ ለማስቀረት ኡመተል ኢስላም በዚሁ አቅማችን ትምህርት ከልክለውን የት ልንደርስ ነው? እስኪ ተመልከቱ ይላል። ቅስቀሳ ማለት ነው። እነማንን ነው? ኋላ ላይ ይህንን እያለ ሲል ወንድማችን አወል ሐፊዘሁላህ አላህ ይጠብቀው፣ ወላሂ ጀግና ወንድማችን ነው። አቦ ደግ አድርጓል። አበጀህ አበጀህ፣ ጀዛከላህ ኸይረል ጀዛ። አዎ ኢንካር አልሙንከር ነው። በቃ ጀግና መናገር ይችላል። በቃ ተናገረ፣ ጀግና ተናግሯል። በቃ ይሄ ነው። አዎ የግድ ነው። ኡማውን እያጭበረበሩ እያምታቱ ያለ መረጃ እየሸወዱ እያታለሉ ሲናገሩ አላህን ፍራ ነው ያለው። ሌላ እኮ አላለው። እነሱ ግን ሲናገሩ ሲዘግቡት የሚዘግቡት ምን ብለው ነው? አሁንም ካለኝ information ሊደበድቡን የሙስጠፋ ተማሪዎች ሊደበድቡ ምዕራብ ያለው ዳዒ ላይ ሊወጡበት ሊደበድቡት ተጋበዙ። ተመልከት፣ አይደለም ያለው አላህን ፍራ፣ መረጃ ካለ በመረጃ አውራ፣ በመረጃ ተናገር፣ አላህን ፍራ ነው ያለው። ለምን ተዋሻለህ ነው ያለው። ይህንም ብሎ ነው የተናገረው። በዚህ ሰዓት የራሳቸው ሰው አለ፣ አጀብ አለ። እዚህ እዛ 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 ይቀመጣሉ አይደል? ያም እዛ ጥግ ላይ ያለ ይጮሃል፣ በዚህም ያለ ይጮሃል፣ በዛም ያለ ይጮሃል። ሲጮህ ማህበረሰቡ የሚጮህ የተወሰነ አንድ አምስት ሰው ካየ አብሮህ ነው የሚጮኸው። እየጮህ ነው ይሄ ሰውዬማ ተሳስቷል ማለት ነው። አላሁ አክበር ነው የሚሉት። ተአንጫጩ። እሺ ተንጫጫ። ወላሂ የሚገርመው ማለት ነው ስም አላነሳሁም ይላቸዋል እዛው። እኔ ስም ተናገርኩ ድርጊትን ነው እንጂ የተቃወምኩት። ማንን ስትሉ ነበረ? እዛው ሸዋ በር ላይ ትምህርት ይከለክላሉ እያላችሁ እኛኑ ስም እያነሳችሁ ስትናገሩ አልነበር? እና ይሄ ማህበረሰብ ወዴት ነው የሚሄደው? ማንን ነው የሚናገረው? ማንን ነው የሚረዳው? ማንን ነው የሚፈሃመው? እኛ ስም አታንሳ አላልንም። ስም አንሳ። ሙስጠፋ የሚበል፣ አወል የሚበል፣ ነቢል የሚበል፣ ከማል የሚበሉ፣ ጀማል አብዱላህ የሚበሉ፣ አብዱልዓዚዝ የተናገሩትን ይናገሩ፣ ስም ያንሱ። መረጃ ይኑራችሁ ነው። እኛ ስማችሁን እያነሳን እኮ እየተናገርን ነው። ስማችንን እያነሳችሁ ተናገሩ፣ ግን አላህን ፍሩ። በመረጃ ቁልጭ እንደኛ እንደ ሰለፍዮች ወይ ከድምፃችን ወይ ከድርጊታችን ነጥቧን እየያዛችሁ እየመዘዛችሁ ተናገሩ። ይሄ ነው። ይሄ ማን ከለከለ? ማን ከለከለ? አላህ ጋር ልትቃረቡበት አይደለም? አዎ ውሸት ውሸት ነው። አቦ ውሸት ካፊሮችም ይጸየፉታል። ለምን እንደዚህ ትሆናላችሁ? አላህን ፍሩ እንጂ አትዋሹ፣ አትቅጠፉ ነው ያልነው። ከዛ የተነሳ ነው ጭቅጭቁን አስነስተው ማንም የሚደውለው ይመስልሃል? ማንም የሚደውለው ኑ እየረበሹን ነው፣ መስጂድ ውስጥ ገብተው ኑ እየረበሹን ነው፣ ኑ ያዙ ብሎ ጣቢያ የሚደውለው ማን ነው? ኮሚቴ። እነሱ ራሳቸው ተኳሁነው ለማስለቀም። ይሄ ነው አካሄዳቸው፣ ይሄ ነው ስራቸው። አደረጉትም። እኛ ካሁን በፊት እናውቀዋለን ሰውየውን፣ ነግሬያቸዋለሁ ካሁንም በፊት። ይሄው አህመድ ሐፊዝ የሚባለው መንግስት ቢሮ ውስጥ ተቀምጠን ባለስልጣናት አሉበት፣ ወደ 6 ባለስልጣን ነው ያለው። እየተወያየን ሼህ አቁትም ነበር፣ ሼህ ሐሰን ሐሚድንም ነበር፣ ሼህ መሐመድ ዩሱፍ የሚባለውም አለ። እንዲሁም ሌሎች ወጣቶቻቸውን ይዘው ተቀምጠዋል። እኛ በዚህ እነሱ በዛ ሆነው መንግስት ጠርቶ የግድ ማለት ነው ቢሮ ላይ ተነጋግረናል። ስንነጋገር ይሄ ሰውዬ አስተያየት ሰጥቷል። እንዲህ ብሎ ምን አለ? እነዚህ ሰዎች አለ የደሴን እሴት ሊቀይሩ የመጡ ናቸው፣ ለኢትዮጵያ ብቻ ሳይሆን ለዓለም ያሰጋሉ አለና ተናገረ። ወላሂ አልዓዚም ይችን ቃል ተናገራቸው። ወፊህም ሙስሊም ወካፊር ወአክተሩሁም ኩፋር፣ ይህም ብሎ ተናገረ። ተመልከት፣ እነዚህ ሰዎች የደሴን እሴት ሊቀይሩት የመጡ ናቸው። በምኑ? በጥምጣሙ፣ በምኑ? በጀለብያው፣ በምኑ? በሽርጡ። ይሄንን ለእርሚያስ ትናገራለህ፣ ለሌላ አካል ትናገራለህ። ይሄ ይባላል፣ ሙስሊም ላይ ይሄ ይባላል። ምን አደረግን? ጥምጣም ጠመጠምን። ያልጠመጠመ ወየውለታልን፣ ያልጠመጠመ እስር ቤት ይግባል፣ ያልጠመጠመ እዚች ሀገር ላይ መኖር የለበትም አል። ራሳችንን መምሰላችን ራሳችንን እነሱ ራሳቸው እኮ secularism የሚለውን የሚናገሩ ሰዎችን እኮ ነው ይሄን የሚላቸው። Secularism የሚሉ እምነትና እምነትና ደውላ ይለያያል ብለው ለሚያስተምሩ ሰዎች ነው ይሄ የሚላቸው። ማንም ጥምጣምን አይከለክልም። እነሱም ይታዘቡታል እኮ። ሽርጥ ለምን ለበሳቸው አይሉም እነሱም። እንዴ አንተዬ፣ እነሱም የራሳቸው የእምነት መገለጫ ያደርጋሉ፣ እኛም የእምነት መገለጫ ወይም የሙስሊሞችን ባህል እናደርጋለን። ይሄንን ግን እንደ አይብ እንደ እንከን አድርጎ በክስ ተናገረ። ወላሂ አልዓዚም ወቢላሂ አልዓዚም፣ ወላሂ አርሽ ኩርስይን በፈጠረው መላለሁ ይችን ንግግር ተናገራቸው። ሰውየው የውስጥ ጥላቻ አለው፣ ቂም አለው። በቃ እንዴት አድርጌ አሳልፌ ልስጥ ነው። ለማንኛውም ወደ ጉዳይ ልመለስና ሐራም ነው ትምህርትን ሐራም ይላሉ። ትምህርትን አይደለም ሐራም ያልነው፣ አይደለም ትምህርትን አይደለም። ኬሚስትሪ መማር ሐራም ነው አላልንም። ፊዚክስ መማር ሐራም ነው አላልንም። ውስጥ ላይ ሐራም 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 አሉ። ሽርክ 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 የሆኑ አሉ። ኩፍር ኩፍር የሆኑ ነጥቦች አሉ። ሴትና ወንድ መቀላቀል አለ። ይህን እኛ አይደለንም ሐራም ያደረግነው፣ ሸሪዓው ነው። ነቢዩ ዓለይሂ ሰላቱ ወሰላም ዒድ ሶላት ላይ አለዩም እንዴ ሴትና ወንድን ተዋላሉም እንዴ? ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ ኢማም ሙስሊም ኸይሩ ሱፉፍ ሪጃል አወሉሃ ወሸሩሃ አኺሩሃ ወኸይሩ ሱፉፍ ኒሳኢ አኺሩሃ ወሸሩሃ አወሉሃ። የነቢዩ ንግግር እኮ ነው። ከሴቶች ሶፍ ከፊት በኩል ያለው ነው አደጋው አሉ፣ ወደ ወንዶች ቅርብ ስለሚሆን። የወንዶች ደግሞ አደገኛው ከኋላ ያለው ነው፣ ወደ ሴቶች ቅርብ ስለሚሆን። ተመልከት፣ እዚህ ድረስ ነው ነቢ ዓለይሂ ሰላቱ ወሰላም የተናገሩት። ነቢ ዓለይሂ ሰላቱ ወሰላም አንድ ሴት የአንድ ቀን ጉዞ ያለ መሕረም መጓዝ የለባትም ብለዋል። ዩኒቨርሲቲ ልጅህን እየላከ ነው። ነብዩ የከለከሉትን ነው ቁጭ ያደረግነው። በመረጃ በመረጃ በማስረጃ በማስረጃ ይሄ ነው እየተናገርን ያለ ነው። እንደ መፍትሄም አስቀምጠናል። ይኸው ሶላት ተከለከልን እያላችሁ እየጮኻችሁ አይደል? በየዩኒቨርሲቲ ሁለተኛ ደረጃ አቧራ እያስነሳችሁ አይደል? ሶላት ፍቀዱልን ከምትሉ ይልቅ ከትልቁ ጀምራችሁ አትነሱ። ማህበረሰቡን ሀብታሙን አቀሰቅሱትም። እንስራ፣ ትምህርት ቤት እንስራ። የሴት ለብቻ የወንድ ለብቻ። ሴትም የተማረ ሞልቷል፣ ወንድም የተማረ ሞልቷል። ከሸሪዓ ጋር በሚሄድ መልኩ እናስተምር። አትጮሁም በዚህ፣ አትነሱም በዚህ። መጅሊስ ይሰጠን እያላችሁ አይደል? መጅሊስ ይከበርልን እያላችሁ አይደል? ለምንድን ነው የሙስሊሙ የወጣቱ መጨማለቅ፣ የወጣቱ መቀላቀል፣ ወንድ ልጅ በሴት ልጅ እየቀለጠ፣ ሴት ልጅ ተበላሽታ እየወጣች፣ ዝሙት እየበዛ እየተበራከተ፣ ሰው አቂዳውን እየለቀቀ ዲኑን ትቶ በትምህርት ላይ ብቻ ዞሮ አቂዳውን ትቶ ለምን እንደዚህ ትሆናላችሁ? አላህን ፍሩ፣ መፍትሄም አለ። ድንቁር አታድርጉት። አንችልም አትበሉት፣ እንችላለን በሉና ለመቻል ተንቀሳቀሱ እያልን ነው። ይሄ ነው የኛ እንትን አባባል እንጂ ትምህርት የሚባል ነገር አንድ ሰው እንዳይቆጥር አይደለም። አቅጣጫው ይስተካከል፣ እናስተካክለው። ለአቂዳ ቅድሚያ ስጡ፣ ለተውሂድ ቅድሚያ ስጡ። ተውሂድ ጋር የሚጋጩ ነገራቶች ይውጡ። Evolution አለ። Evolution ትምህርት ላይ ምን ተጽዕኖ አለው? አንተዬ ስለ evolution አወክ አላወክ ወላሂ لا ينفع علمه ولا يضر جهله፣ እውቀቱም አይጠቅምም። ብትስተውም አትጎዳም። Evolution ይሄንን ይውጣ። ሴትና ወንድ እንዳይቀላቀል እንጣር። ሙስሊሙን ኡማ እንደ ሐላል አድርገን አናሳየው። ታው ሐራም ነው፣ ክልክል ነው። ዶሩራ ደግሞ እንደዛ አይደለም። ኧረ ዶሩራ መነሻ አለው መድረሻ አለው እንዴ! ይህ መንቀሳቀስ እየቻልን መሯሯጥ እየቻልን እየሞከራችሁ አይደል እንዴ? ማን ትምህርት ቤት ነው አራዱ ያለው? መርከዝ አይደል? ሴትና ወንድ በዛንኛው ረድፍ ሴት በዚህኛው ወንድ እያደረጉ ነው። የተስተካከለ ባይሆንም እንሞክራለን እኮ እያላችሁ ነው። አወሊያ ላይ እንሞክራለን እኮ እያላችሁ ነው እናንተው ራሳችሁ። ስለዚህ ስር ነቀል ለውጥ እንዲመጣ ታገል ሙስሊም ሆይ እንጂ ትምህርትን ሚን አስሊሂ አልከለከልንም። አታጭበርብሩ፣ አታምታቱ። ዛሬ የሸወዳችሁት ነገ ይነቃል። አላህን ፍሩ፣ አላህን ፍሩ። ይህንን ነው ያልነው። ወንድማችን ይህን ሲነግራቸው ነው ለዚህ የበቁትና ወደ ተለያየ አቅጣጫ እንዲሄዱ በሙስሊም ወንድሞቻችን ላይ ያው ደውለው ወንድሞቻችንን ያሳሰሯቸው አሉ። አንደኛ ማን አለ? ወንድማችን አወል ዳውድ አለ፣ አህመድ አቡ አነስ አለ፣ አህመድ ኸዲጆ አለ፣ አብዱል ከሪም አለ፣ ሳሌህ ጀሚ አለ፣ ወንድማችን የጀሜው መሐመድ አያሌው አለ። ሰባተኛ ደግሞ ኋላ ላይ ያስያዙት አለ፣ ሐሰን ከደንገለ ጋር የመጣው ልጅ። አዎ ተመልከት፣ እሱንም ኋላ ይያዝልን ብለው አሳደው አስይዘውታል። እንግዲህ አስያዙ። ለሙስሊም ወንድሞቻችን እናስባለን ባይ ናቸው። በቃ እንበልና እሺ እናንተ ትልልቆች ናችሁ፣ እናንተ እንደ አባት የምታስቡ ለኡማው አንከባካቢ ኡማውን አቃፊ ሆደ ሰፊዎች ነን ትላላችሁ። እኛ እንደ ልጆች ነን። እሺ እንደው እንደ እናንተ አስተሳሰብ እንኳ ብንወስደው ወጣ አድርጋችሁ ምክር መመከር ያለበትን መክራችሁ ኮሚቴ ከዚህ በኋላ አላህን ፍሩ፣ ረመዳን ነው። እኛ በአሽረል አዋኺር አናሳስርም ሙስሊም ወንድሞቻችንን እስር ቤት አንከታችሁም። እንደው አላህን ፍሩ፣ ተው፣ አትረብሹ፣ አትናገሩብን፣ በቃ እንደዚህ ነው እንደዚህ ነው ብሎ መወያየት ይችላሉ። እንደ ወደ ሰፊነታቸው ነው። እንደ ውስጣቸው ላይ እንዳለው አይደለም የምነግርህ። ውስጣቸው ያለውማ ኢኽዋንዮች ታው ተው ታውቀዋለህ፣ ቀርተሃል። ኪታብ ላይ መቅራት ብቻ አይደለም፣ ምድር ላይ በተጨባጭ አይተናቸዋል። ወላሂ ደሴ ላይ ብዙ አልፏል፣ ብዙ ተመልክተናል። ከአዲስ አበባ በላይ በደል የበዛበት ከተማ ማን ነው ብትል ደሴ ነው። ዘለማዎች ያሉበት፣ በደለኞች ያሉበት፣ አደገኞች ያሉበት። ይሄንም ማለት ይችሉ ነበር። ወንድሞቻችንን በአስረል አዋኺር አስገቧቸው እስር ቤት ውስጥ በረመዳን በጾም ምድር። እነሱ ቤተሰቦቻቸው ጋር እያፈጠሩ ነው። እነሱ ልጆቻቸው ጋር እያፈጠሩ ነው። እነሱ ሚስቶቻቸው ጋር እያፈጠሩ ነው። ድብድብ ተነስቶም አይደለም፣ ደም ተፋሶም አይደለም። ማቅለል የሚችሉትን ነገር አክብደውት ነው። ለምን? ሆን ተብሎ ነው የተሰራው። Fake ነው። ከዚህ በፊት ምንም ባልተሰራበት አንሷር መስጂድ ውስጥ ወንድሞቻችን ቁጭ ብለው ቂራአት እየሞጠሉ እያለ አሳፈሱ። አስይዘው 5 ወር ያለምንም ወንጀል ያለምንም ጥያቄ 5 ወር ማረሚያ ቤት ውስጥ አቆዩ። ወደ 16 ወንድሞች ማለት ነው። ይሄን ታውቃለህ። ያለምንም ለምን ከማን ጋር ከውሃ ሆነው ነው? ከውጭ ከሆነ ሰው ጋር ይኳኋናሉ፣ በጓሮ በር ይሄዳሉ። እጃቸው ሐራም አይፈሩ፣ እነሱ ሐራም አይፈሩ። ይሄ የታወቀ ባህሪያቸው ነው። ውስጣቸውም ነበር። እናንተ የኢኽዋንን ለቅመን ነው የምናውቀው። ኢኽዋን አሁን እኛ ከመጣን በኋላ የተፈጠረ ጀማዓ አይደለም። ውስጡ ሆነን ውስጡ ኖረን ግማሽ ኡስታዞቻቸው ላይ ቀርተን ነው የመጣን። ነገር ግን ቱብና ኢለላህ ወደ አላህ ተውበት አድርገናል። መሰሪ ጀማዓ እንደሆነ እናውቃለን። መሰሪ የፖለቲካ ድርጅት መሰሪ፣ በጣም አደገኛ ቁሽሽ ያለ ውስጡ የተበላሸ የቅጥፈት የውሸት የተጠራቀመበት እጊዜ ጋር ይሄድላቸው እንጂ ወላሂ ወንጀል ሰርተው ይዋሹሃል። አይኔን ግንባር ያድርገው። ከፊል ሰዎች እንዲህ ብለው ገልጸዋቸዋል። የሚገርመው ማለት ነው። አልኢኽዋኑል ሙስሊሙን የእኩሉነ መዐ ዚእብ ወየብኩነ መዐ ራዒ፣ ከተኩላው ጋር በልተው ከረኛው ጋር ያለቅሳሉ። ይህንን ብለው ነው የገለጿቸው። ከተኩላው ጋር ይበላሉ፣ እንክት አድርገው በልተው ወይኔ ያቺ በግ እያሉ ይጮሃሉ። ከተኩላው ጋር በልተዋል፣ ከረኛው ጋር ያለቅሳሉ። እንዴት ተበደለ! አሰራራቸው ነው፣ አፈጻጸማቸው ነው። የኢኽዋንዮች የምትገርም መገለጫ ይህች ናት። አዎ በጣም አካሄዳቸው አጂብ ነው፣ ይገርማል። ይህንን አደረጉ፣ ወንድሞቻችንን አሳሰሯቸው። አሁንም እደግመዋለሁ፣ በረመዳን ምድር በአሽረል አዋኺር ለይለተል ቀድር በሚፈለግበት ወደ ቁርአን ወደ ቲላዋ በሚዞርበት ረድ አልነበረም። ካደረጉም በመረጃ በትክክል ከተነሳም ከተደረገም ኢንካረል ሙንከር አድርጓል። አዎ ቀስ አድርጎ ማውራት ለራስህ ቀስ አትልም እንዴ? መጥቶ አይናገረኝም፣ እኔን አይናገርም። ወኔ የላቸውም በህብረት ካልሆኑ በስተቀር እንጂ። ይኸው ሰለፍ እያየኸው ማንን አይቶ ነው አወል የተነሳው? ከኋላ ገፍ ጀማዓ ላይ ብሎ ነው አይደለም። አልሐቅ አሐቁ አን ዩቃል፣ እውነት ሊነገር ይገባዋል። መን ረአ ሚንኩም ሙንከረን ፈሊዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉ ልኢማን። ይችን ነው ቀጥታ የሰራባት። በቃ የግድ ተናገረ፣ አለቀ በቃ። አደረጉ። ወንድሞች ላይ ይህን ሰሩ። በጣም የሚገርመው እኛ አይደለንም እነሱ ናቸው የረበሹት። ሊደበድብ ተነሳ። አላህን አትፈራም፣ አላህን ፍሩ ብሎ የተናገረውን ሊደበድብ መጣ። ሊደበድቡም መጡ ትላላችሁ። በአላህ ቤት በአላህ መስጂድ ውስጥ ይህንን አደረጉ። ነገር ግን አላሁ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ሴራቸውን ያጋልጠዋል። እንከሸፈ ልጊጣ ወሰየንከሽፍ ማ በቂ።
መጋረጃው ተገልጧል። የቀረውም ይገለጣል ወደፊት ኢንሻአላህ ቢኢዝኒላህ። እናስተምራለን፣ እንነግራለን፣ እናስረዳለን። የራሳቸው እንድልጫ ነው፣ የራሳቸው ስህተት ነው። ራሳቸው ያጠፉትን ወደ አደጋ እየወሰዳቸው ያሉ ከመስተካከል ይልቅ የሚመክራቸውን ሰው ጠላት አድርጎ መያዝ፣ ታው የሚላቸውን ሰው ጠላት አድርጎ መያዝ። ዑለማዎቻችን ይላሉ። ዑለማዎቹ የኛ ሀገር ዑለማ እሹሩሩ እንጂ እርማት አልለመደም። አንተዬ እርማት አልለመደም። ግን እኮ እነ ኢማሙ ሻፊዒ፣ እነ ኢማም ማሊክ፣ እነ ኢማም አሕመድ ተማሪዎቻቸው ሲናገሩ እኮ ይቀበላሉ። ዑለማዎች ስንመለከት እንደዛ ነው። ያስተማሩን ያሳዩን ኪታብም ስናነብ እነዚህ እሹሩሩ እንድትላቸው ይፈልጋሉ። አጠፉ ዝም እንድትል እንዳትናገር። አንቱ ከሌለው ደሴ ባዶ ይጨልማል፣ አንቱ ከሌለው ሀበሻ ይጨልማል እንድንል ይፈልጋሉ። አንልም። ሐቅን እንናገራለን፣ ሐቅን እናስረዳለን። እርማት አድርጉ፣ አላህን ፍሩ። اتقوا الله في المسلمين، اتقوا الله في الشباب، في شباب المسلمين، اتقوا الله، اتقوا الله في النساء المسلمات። አላህን ፍሩ በሴቶቻችን፣ አላህን ፍሩ በወጣቶቻችን፣ አላህን ፍሩ በሙስሊሞች። አታጭበርብሯቸው፣ አታምታቷቸው፣ እንደው ክልክል አታሰሯቸው። ኧረ አላህን ፍሩ። አምነዋችሁ እናንተ እንደ ትልቅ አይተው እናንተ ጥሩ መሪዎች ናቸው ብለው እናንተን ያውቃሉ ብለው ከኋላ እየተከተሏችሁ ነው። ይሄ የዋህ ነጋዴ፣ ይህ የዋህ ወጣት፣ ይህ የዋህ ማህበረሰብ፣ እነዚህ የዋህ እናቶች ጥሩ ሰዎች መስላችኋቸው አምነዋችሁ እየተከተሉ ነው። ገደል ይዛችኋቸው እየገባችሁ ነው። አላህን ፍሩ። እንዳውም ለኛ እኛ ባለውለታቸው ነበርን ቢያውቁ ቢገባቸው ኖሮ ጥፋት እንዳይበዛባቸው እነሱንም እያረምን ነው። ሁለተኛ ከኋላ ተከታያቸው ጥፋት ላይ እንዳይበዛ ውለታ እየዋልንላቸው ነበር። ቢገባቸው ኖሮ ውለታ ነው። በ100 ሰው ወንጀል ከሚጠየቁ 50 በ50 እንኳ ብናድንላቸው የ50 ሰው ብቻ ቢሆንላቸው የሚጠየቁበት ነጥብ ይሻላቸው ነበረ። ባለውለታቸው ነበር። ግን ይሄ አይጥማቸውም፣ አልጣማቸውምም። እንደው ወላህ በጣም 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 የሚገርም ነው። ከሰማሁት ድምፅ ውስጥ ልንገራቸውማ እዛው ውስጥ ወንድሞቻችንን ካሳሰሩ በኋላ ካስያዟቸው በኋላ ካስገቡ በኋላ እንግዲህ በቃ እረኩ። የነሱ ሩጫ እስከዚህ ነው። እረኩ። ሙስሊም ወንድሙን አሳሰሩ። ሙስሊም ወንድሞቻቸውን በረመዳን ምድር አሳሰረው። እነዚህ ሰዎች አህባሽ አሳሰረን ሲሉ የነበሩ ናቸው። አህባሽ በደለን ሲሉ የነበሩ ናቸው። አህባሽ ጨካኝ ነው፣ አረመኔ ነው፣ የኛን ወንድሞች አሳስሮ እሱ ከልጁ ጋር ከሚስቱ ጋር ሻይ ይጠጣል ሲሉ የነበሩ ሰዎች ናቸው። አሁን በረመዳን ምድር ወንድሞቻችንን ያሳሰሩት እነዚህ ሰዎች ማለት ነው። ይህንን ያደረጉት። የሚገርም ነገር ድምፅ ሰማሁ። አሁንም ተለቋል፣ attach ይደረጋል፣ ይለቀቅላችኋል። የሰማችሁ ሰምታችሁታል። ወላሂ ምን ብሎ እንደሚናገር ታውቃላችሁ? አንዱ ማለት ነው አስተያየት ሲሰጥ የራሳቸው ነው ይሰበስቡና አስተያየት ይሰጣሉ አይደል? አዎ መሐመድ ይለሃል፣ ያውቀዋል ምን እንደምትናገር። እዛ ጥግ ላይ አንተ እንትና አንተ እዛ ጥቁር የለበስከው ይለዋል፣ ያውቀዋል ምን እንደሚናገር። ሰለፊዮችን አይሰጧቸውም። አንድ ተሳስቶ ብቻ የገባባቸው አለ። አኹና ሐሰን ጀዛሁላህ ኸይረል ጀዛ፣ ሐሰን ጀሜ ማለት ነው። አላህ ጀዛኡን ይመንደው፣ አላህ ይስጠው። ወላሂ ጀግና፣ አሁንም ብዙ ጀግና አለን። ይህን ስታይ ነው እንባ የሚተናነቅ ደስታ ውስጣችን ላይ የሚፈጠረው እጥፍ እንድንሰራ የሚያደርገን ይሄ ነው። ወላሂ በዳዕዋችን ላይ እንድንበረታ የሚያደርጉን ጀግና ጀግና ወንድሞች አሉ። ያ ሁሉ ሲጮህበት ቦታ ሳይሰጥ ሐቋን እንደው ቁልጭ አድርጎ ነገራቸው። የመጀመሪያው ሰውዬ የተናገረው እንደው ይገርማል። አንተዬ እነዚህ ሰዎች እኮ አለ ዛሬ ላይ ጠብቀው ቅዳሜ ዛሬ ላይ ረብሹን ያስነሱት ነገ የእነንተና በዓል ስለሆነ ፋሲካ ስለሆነ በዓሉን ለማደናቀፍ ነው። እስኪ ተመልከት፣ በዓሉን ለማደናቀፍ አንተዬ እኛ መስጊድ ውስጥ ነው ረብሹ ትምህርት አትማሩ ይላሉ ምን ይላሉ በሚል ነው የተነሳው። የሆኑ ሰዎች ንግግር ተነሳ፣ ውጭ ላይ አይደለ፣ ባንዲራ አልተሰቀለ፣ ማስታወቂያ አልመጣ፣ በዛ አካባቢ የመጣ ሾየውልሽ አልተባለ። ማነ እኛ ዲናችን እኮ ከክርስቲያንም ጋር ከአይሁዶችም ጋር ከሌላ እምነት ተከታይ ጋር እንዴት መኖር እንዳለብን ዲናችን አስተምሮናል። ዲናችን አስተምሮናል። ሐዲታችን ነግሮናል። ቁርአን አስተምሮናል። ዑለማዎቻችን ነግረውናል። ሰሃቢዮች እንደኖሩት ነው የምንኖረው። ታቢዕዮች ሲኖሩት እንደነበረው ነው እኛ የምንኖረው። አጋነንም አንሄድም፣ እንደናንተም ተለጣፊ አይደለንም። ሁሉም የራሱ እምነት አለው፣ ራሱን ችሎ ይሄዳል። በቃ አለቀ።
ሰው ላይ ደፋር፣ ሰው ላይ እንደዚህ፣ ሰው ላይ እንደዚህ የዛ አይነት ስራ አይደለም። ሸሪዓ ባዘዘን መልኩ የምንሄድ ነን። እናውቃለን እኮ አንተ የቂራት እየቀራን እኮ ነው፣ ኪታብ ጋር ያለ ነው እናውቃለን። ግን ለማስመሰል ከመስጂድ ውስጥ ፖለቲካውን ወደ ውጭ አወጣው። ይህንን አሁን የሚሰማው ህዝብ እንደው ምን የሚታዘብ ይመስላችኋል? የማይታዘብም አለ። እውነቱ ነው። አዎ እንደው ይሄ አቅል ያለው ሰው፣ የሚያስብ ሰው፣ እስከ 100 የሚቆጥር ሰው እንደዚህ አይነት አስተሳሰብ ያስባል? ምን አገናኘው? ምኑና ምኑ? ይህን ያደረገው ለምን እንደሆነ ታውቃለህ? ይገባሃል። ፖሊስ ውስጥ፣ ጸጥታ አስከባሪ ውስጥ የሌላ እምነት ተከታይ ካለ ይሄኛው ለኛ ተቆርቋሪ ነው እንዲለው እኛን ለማጠልሸት የሆነ ነገር ለመጠቀም ወላሂ ከሊመቱን ሲያስየቱን ኸቢታ ቆሻሻ የሆነ የፖለቲካ አነጋገር ነው ለመጠቀም። ለምን ፖለቲካን የፈጠሩት ሰዎች dirty game ነው ያሉት። ቆሻሻ ጨዋታ፣ ቆሻሻ ቁማር ነው ብለው የተናገሩት የፈጠሩት ሰዎች ራሳቸው ፈረንጆች ራሳቸው። አየህ ቆሻሻነቱን፣ ነጃሳ የሆነ አነጋገር እኮ ነው። መስጂድ ውስጥ ይዋሻሉ። በረመዷን ይዋሻል። በረመዷን ይሄንን የቂም ወሬ ያወራል። በረመዷን ይሄንን የሴራ የፖለቲካ ወሬ ያወራል። እንጂ አለበለዚያ ድንገት የተፈጠረ ነገር ነው። ድንገት የተፈጠረ ነገር ነው። የተፈጠረው በተወሰነ ሰው መካከል ነው። የተፈጠረው መስጂድ ውስጥ ነው። ሸዋበር ላይ መጋጨት ፋሲካው እንዳይካሄድ ነው ብሎ እንደው የሚያስወራ ነው የሚወራ ነው። ላኢላሃ ኢለላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። የምትሰሙ የምትቀበሉት ትክክል ነው የምትሉ ሐሳቡን የምትደግፉ عجيب والله። وإن تعجب فعجب قولهم ብትገረም ንግግራቸው አስገራሚ ነው። ወላሂ በጣም عجيب ነው፣ عجيب ነው። አንዱ ይሄ ነው። ሁለተኛ ከተናገሩት ውስጥ አስተያየት እነዚህ ሰዎች አለ ሚስት እያገቡ ቢክሯን ከወሰዱ በኋላ ይፈታሉ። ምን ያገናኘው? ጸቡ ጋር፣ ግጭቱ ጋር፣ አለመግባባቱ ጋር ምን አገናኘው ይሄ? ምን ልጅህ ከሰሰች፣ ልጅህን አግብተናት፣ እህትህን አግብተናት፣ ለመሆኑ አግብተናት ወይም አንድ ሰለፍያ አግብቷት ቢክራ ወስዶ እንደገና አንቺ በቃኛል ሌላ ብክራ ነው የምፈልገው፣ ይሄንን ሰምተሃል፣ አይተሃል፣ ተቀምጠህ አውርተሃል፣ ተነጋግረሃል፣ ምክንያቱን ታውቃለህ? እምታ ከሆነ ሰውየው ይመከራል፣ ይነገራል፣ ይዘከራል። መንሃጃችን አስተምሮታችን ስላልሆነ ኡስታዞቻችንም በዛ አያስተምሩንም፣ መሪዎቻችንም ዑለማዎቻችንም ይሄን አያስተምሩ። ለምን ተፋታህ ግን ሰውየው የራሱ case ይኖረዋል። የፈታ የለም አልልም። እነሱ ሲካሰስ አይደለም የሚውለው ፍርድ ቤት አይደል ከሚስቱ ጋር በሀብት እየተጨቃጨቀ በየወሩ እየተቀጠረ የሚንከራተት እኮ ነው ነጋዴ። አብዛኛው ነጋዴ ሚስቱ ጋር ስንት ነገር እየተደረገ በገንዘብ እየተባላ ያለ እኮ ነው። ብዙ ከሚስቱ ጋር ሊለያይ ፍርድ ቤት ውስጥ ገና ቀጠሮ ያለው ስንቱ አለ። ይሄንን አላወጣውም። ሰለፍዮች ላይ ይችን አደረገ ቀዳዳ ፈልጎ ነው። አለበለዛ እንደዚህ አይነት አናቅም፣ ወላሂ አናቅም። ሰውየው ፈታ፣ ለምን ፈታ? Case ካለው የራሱ ምክንያት አለው። አላህን ፍራ ብለን እንናገራለን። ያጠፋ ከሆነ እንቀጣለን። ያጠፋ ከሆነ አላህን ፍራ ብለን እንናገራለን። በቃ ያለ ነው ይሄ። እረፍ፣ አላህን ፍራ፣ ይተቅላህ እንላለን። ነገር ግን አይተህ ነው ሰምተህ ነው አይደለም። ከዚህ በፊት ሸኽየው ነግሯቸዋል። ማን? ሸህ አቁት ምን ብሎ ነበር የነገራቸው? ያለ ወልይ ኒካህ ያስራሉ። ራሱ ከአንደበቱ ወጥቷል። ታዲያ ሸህ ያቁት እንደዚህ የሚናገር ከሆነ፣ ያለ መረጃ የሚያወራ ከሆነ፣ ያለ መረጃ የሚያስተምር ከሆነ፣ ያለ መረጃ ሰው ለማስጠላት የሚናገር ከሆነ እሱን ቁጭ ብሎ የሚያዳምጠው ተማሪ ምንም ይሆን ይመስልሃል? ተቅይ ይሆናል? ዘክይ ይሆናል? አድል ፍትህ ይሰማዋል? ለፍትህ ብሎ ይነሳል? ተመልከት፣ ይህንን ብሎ ተናገረ። ምንም አያገናኘውም እኮ። ትምህርት ይከለክላሉ፣ ተው አትበሉ ነው ጭቅጭቁ። ሐሳብ ውስጥ ማህበረሰቡን የሆነ ነገር ለመቅረጽና shape ለማስያዝ አቅጣጫ በራሳቸው ቦይ ለማፍሰስ ሲሉ የእኛን አይብና እንከን እዛ ቦታ ላይ አበዙት እንጂ አይገናኝም ነበረ። ጊዜው ጋር አልነበረ። የክስተቱም አረፍተ ነገር አልነበረም አረፍተ ነገሩ። ነገር ግን አልሐምዱሊላህ አልሐምዱሊላህ አላ ኩል ሓል ለአላህ ምስጋና ይገባው። ነቁል ማ ቃለሁ ረሱሉ ሰለላሁ ዐለይሂ ወሰለም ወአስሓቡህ፣ ነቢዩ ዓለይሂ ሰላቱ ወሰላምና ሰሓቦቻቸው ሰው ሊያጠቃችሁ ጉዳት ሊያደርሱባችሁ ቁረይሾች ተጠራቅመዋል ተሰባስበውላችኋል ያሏቸው ጊዜ ያሉትን እንላለን። ወለቲ ቃለሃ ኢብራሂሙ ዓለይሂ ሰላም ሒነ ኡልቂየ ፊ ናር፣ ወደ እሳት ኢብራሂም በተወረወረ ጊዜ ያላትን ቃል እንላለን። ሐስቡነላህ ونعم الوكيل፣ حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل። አላህ አለን። እኛ የምንለው اتقوا الله፣ እኛንም በድላችሁ፣ እኛንም ዞልማችሁ፣ የእኛንም ስም አጥፍታችሁ ህዝቡን እንደው ትክክል ባስተማራችሁ፣ ዓቂዳውን በቀየራችሁ፣ ትክክለኛ አቅጣጫ ባስያዛችሁ። ተመልከቱላህ፣ ተመልከት። ይህ አሁን የሚባል ነው የሚባል ነው። ይሄ የሚደረግ ነው። ማህበረሰብ ውስጥ ዋሽተህ አታድነውም። ዋሸህ ዋሸህ፣ ተረትም ነገርከው፣ አስረዳኸው አስረዳኸው፣ ግን እየደረመሰ መጣ። ወጣት ተረዳ። ብዙ ድንቁር ያደረግከው መቅራት የማይፈልግ ከቂራት ጋር ግንኙነት የሌለው የሆነ ወጣት ካልሆነ በስተቀር እንጂ አንተ ጭብጥ ውስጥ ወላሂ የሱና ፍቅር ያለው የዓቂዳ ፍቅር ያለው ደርምሶ ወጥቷል። አሁንም ይወጣል ቢኢዝኒላህ ኢንሻአላህ ኢንሻአላህ ኢንሻአላህ። በዱዓችንም በዳዕዋችንም በእንቅስቃሴያችንም ወደፊት ነው፣ ወደ ኋላ የለም። አይደለም ኡስታዞቻችን መታሰር አይደለም እንደው ይችን ዓለም ለቀው ቢሄዱ የሚበርድ ትውልድ አይደለም። የአላህ ዲን ነዋ አይደል እንዴ أيها الإخوة? እንደዛ ነው ወላሂ። የሆነ ሰው በህይወት እስካለ አይደለም የምንጓዘው፣ ምን እስካለ ድረስ ነው? የአላህ سبحانه وتعالى ዲን አላህ واعبد ربك حتى يأتيك اليقين የምትለው አንቀጽ እስካለችና እጆሮአችን ላይ እሷ እስከምትነበብ ድረስ፣ ልባችን እስካለች ድረስ በዲናችን ላይ በዓቂዳችን ላይ እንቀጥላለን። ይሄ ያለ ነው። ዳዕዋችንንም ዱዓችንንም እንቀጥላለን። أيها الإخوة ይሄ ሁለተኛው ነው። ሶስተኛ በጣም ያዓጀበኝ ማለት ነው። እንዲህ ብሎ ይናገራል። የራሳቸው ማን ኸዲር አሊ ነው ማን ያሉት የዛው አካባቢ የሸዋበር ነው። የሸዋበርን ወጣት ሰብስቦታል። ለምን ለማድረግ መደራጀት። ለሌላ እኮ አይደለም የሚደራጀው። ለሌላ ኃይልማ እንተዋወቃለን፣ ያውቋቸዋል፣ እናውቃቸዋለን። ወኔም የላቸውም። ሰለፍዮች ላይ ነው። እኛ ትጥቅ የለንም ጥምጣም እንጂ እኛ ትጥቅ የለንም የሽርጥ ቀበቶ ካልሆነ በስተቀር እንጂ እንደዚህ አይነት ጋር አይደለም። ኩሽ አይሉ ኩሽ መብታቸውን ለመናገር ብዙ ህዝብ መሰብሰቡን ካላወቁ በስተቀር እንጂ በድፍረት አይናገሩ። እናውቃለን እናውቃለን ይሄን ነገር ግን ለሰለፍዮች ይህንን አደረጉ። ምን አለ? ሰበሰበና ያደራጀ የሚባል መሳኪኖችን ማለት ነው፣ የዋሆችን በአቂዳ በቀረጿቸው፣ በሱና ባስተማሯቸው፣ ዲናቸውን እንዲወዱ ባደረጉ። ሌላ ለሙስሊም ወንድሞቻ አህባሽ ላይ እንደዛ እኮ አይደራጁም። ለአህባሽ እንደዛ ወኔ የላቸው። እዛው ጓሯቸው ሲለፈልፍ ነበር፣ መድረሳ ውስጥ መንዙማ ሲለቀቅ ነበር። ሸዋበር ሶላት መስገድ እስከሚሳነው ድረስ ማለት ነው። ያወጣት የለም የዛን ሰዓት አለ መስጊድ ውስጥ እየሰገደ ነው። ዝጉ እንኳ ማለት ራሱ ወኔ አጥተው ሞራል አጥተው ይሄ አለ። እዛው ራሱ ታፔላ ተለጥፏል። ለምን ላይ እዛው መስጂዱ አጠገብ አይከለክ የነሽዳ የአህባሽ የምን የምኑ የእኽዋን የተለያየ የአህባሹ የምኑ የሱፍዩ ይሄ ብለጥ ደንታ የላቸው ደንታ የላቸው ደንታ የላቸው። መስጂድ ውስጥ አረንዜ الرحمن على العرش استوى ን በኢስተው ላይ የሚፈስር ሰው ቁጭ ብሎ ሲያዝ ደንታ የላቸው። ይሄ አይመለከታቸው። ጥላታቸው አይሁድና ነሷራ ሳይሆን ጥላታቸው ቁጥር አንድ ቅድሚያ እኔ እናንተ ነን። አህሉ ሱናዎች ናቸው፣ ሰለፍዮች ናቸው። መጅሊሷን እንደተቆጣጠሩ የሚዘምቱት እኔ እናንተ ላይ ነው። ወላሂ لقد صدق الإمام الألباني رحمه الله፣ ታላቁ ዓሊም ኢማሙ አልአልባኒ እንዲህ ብለው ተናገሩ። እውነታቸውን رحمه الله፣ አላህ ይዘንላቸው። ተፈትነውባቸዋል፣ ተሞክረውባቸዋል። ሲሪያ ላይ ዮርዳኖስ ላይ እነሱ ነበሩ። ከተማ ውስጥ ብዛት አላቸው፣ ያውቋቸዋል፣ ውስጣቸው አይተዋቸዋል። ስለዚህ እንዲህ አሉ እኒህ ታላቅ ኢማም ربما يكون الإخوان المسلمون أضر على المسلمين من اليهود والنصارى። ምን አሉ? ምናልባትም እነዚህ ኢኽዋን አልሙስሊሙን የሚባሉት አንጃዎች አሉ ሙስሊሞች ላይ ከአይሁድ ከነሷራ የበለጠ የሚጎዱ ሊሆኑ ይችላሉ። የበለጠ ከማንና ከማን? እንደ አይሁድ እንደ ነሷራ አይደለም ያሉት። أضر أضر superlative degree ነው ይሄ من أفعال التفضيل። أضر በጣም የበለጠ ጎጂ ሊሆኑ ይችላሉ አሉ። አዎ ጎጂ ናቸው። ስንቱን ገደሉ፣ ስንቱን ከዓቂዳ ወደ ኋላ አንኮታኮቱት፣ ስንቱን ዝቅ አደረጉት፣ ስንቱን አንሸራተቱት፣ ስንቱን አስቀመጡት። ይሄ ነገር አለ። ይሄ ዓሊም ነው ይሄን ያለው። ليس صوابا أن يقال إن الإخوان المسلمين من أهل السنة وهم يحاربون السنة። إخوان المسلمين من أهل السنة ናቸው ማለት ትክክለኛ አይደለም አሉ። ኢማሙል አልባኒ ያሉትን ነው የምነግርህ። ትክክለኛ አባባል አይደለም።
ይሄ ትክክለኛ አባባል አይደለም። ለምን እንዴት አህሉ ሱና ይሆናሉ? አህሉ ሱናዎችን እየተዋጉ ወሁም ዩሐሪቡነ ሱና፣ ራሱ ሱናን እየተዋጉ የቢድዓ አንጃዎች እኮ ናቸው። ለዚህ ነው ሱናንና የሱናን ሰው አሳደው ነው እገቡበት ገብተው ነው። ከቻሉ በጉልበት፣ ካልቻሉ በገንዘብ፣ ካልቻሉ በተለያየ በሴራ በምን ከጀርባ በማስወጋት በማስመታት ይህንን ነው የሚሰሩት። አዩሃል እኽዋ ሱናው ላይ ነው የዘመቱት። እና የሶስተኛውን ሰውዬ ልምጣልህ እንዲህ አለ። ከዚህ በኋላ አለ ሸዋበር ላይ እናንተ እርዱኝ አግዙኝ እላቸዋል። ሸዋበር ላይ ጥምጣም የጠመጠመ ጀለብያ ያሳጠረ ሁለተኛ ጀማዓ የሚሰግድ ከሆነ እርምጃ እንወስዳለን። አላሁ አክበር አላሁ አክበር። ተመልከት፣ የዋህ ሙስሊም ላይ እኮ ነው፣ ወንድሞችህ ላይ እኮ ነው እየዛትክ ያለኸው። አላሁ አክበር የቺ አላህ አክበር ሙስሊሞቹ ላይ ወንድሞች ላይ ልትሰራ ትችላለህ፣ ልትማታ ትችላለህ። ጀግንነት ግን አይደለም። የሌላ ጊዜ ግን ይቺ አላሁ አክበር ብለህ የፖሊስ ጎማ ሲጮህ ቆርቆሮ ዘለህ የሄድክ ነህ፣ ሴቶችን የረጋገጥክ ነህ። ቦቅቧቃ፣ በጣም ፈሪ በጣም ፈሪ በጣም ፈሪ ነህ። አዎ ለሌላ እንደዛ አጮህ፣ ለሌላ እንደዛ አይነት ዛቻ አይኖርህም። እናውቃለን፣ ስለምንተዋወቅም ነው። ወንድሞችም ያውቁሃል። ብዙ ወንድም የመጣው እኮ ከሌላ ፕላኔት አይደለም የመጣው፣ ከኢኽዋን ነው እየተለቀመ እጎናቸው አብረዋችሁ ሲሰሩ የነበሩ። መቼም ከወንድሞቻችን ውስጥ ነቢልንና አወልን ያውቋቸዋል። ታስረዋል እኮ አብረው። ግማሹ ከሚጮሁት ውስጥ የሚጮሁት አሁን የሚለፈልፉት አካላቶች ወደ ሰዑድ የተሰደዱ ኋላ አየር ሰላም አገር ሰላም ሲል የመጡ ናቸው። እንደዚህ የአርበኛ መስለው እየፎከሩ እየጎረሩ ያሉት ይኸው ወንድሞቻችን እናንተው ጋር ነበሩ። ምናልባትም እኔ ደሴ ላይ አልነበርኩም በ2003። ወንድማችን ነቢል ግን ቦታውን ታውቃላችሁ፣ መካከላችሁ ታውቁታላችሁ። በደንብ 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 ነው የምታውቁት። እናውቃለን፣ ይሄንን እንደምታውቁትም እናውቃለን። ምን አይነት ተዋናይነት እንዳለው ታውቃላችሁ። ምን አይነት አቅም እንዳለውም ታውቃላችሁ። ቢናገርም ሐሳብ ቢሰጥም ቢቀምርም በምን አይነት መልክ ማስኬድ እንዳለበት ወላሂ አቅሙን ታውቃላችሁ። ሰለፊዮች እንደምናውቅ ሁሉ ወላሂ ከኛ በላይ እኽዋንዮች ያውቁታል፣ በደንብ ያውቁታል፣ በደንብ ይረዳሉ፣ ይሄንን ያውቃሉ። ለዚህም ነው እነሱ የተለያየ ቦታ ላይ በገቡ ጊዜ ስሙን አጥፍተውታል። ስሙ ላይ የተለያየ ነገር ለቀለቁ። እኽዋንን አምነን እኽዋኖችን አምነህ እኽዋን የተናገረውን እንደ አንተ ምንም እኮ ተወሩዕ የሚባል እኮ የላቸውም። ተወሩዕ የሚባል ወንድማችን ነቢል ላይ እንደው ዝም እየቀንጨባ አድርጌ ስነግርህ ማለት ነው 90,000 በልቷል ብለው አስወሩበት። በምንድን ነበር? በቢቢኤን ነው ምንድን የተለቀቀው? በቢቢኤን በድምጻችን ይሰማ በምንቅውጥ። ለምን እኔ ከእንደዚህ አይነት አካሄድ ከኋላ ዑለማዎች ያሉበት የለበትም ብለን check ስናደርግ ዑለማ የለበትም ማለት እዚሁ ራሳቸው ፈልስፈው ነው እንትን የሚሉ ነው። እንደ እንግዲህ የዛን ጊዜ ባሉት ዑለማዎች ማለት ነው። እነዛ እንኳን ዑለማዎቻቸው የሉም፣ ራሱ ወጣቱ ነው የሚያስኬደው ራቁቱን ማለት ነው። እንደ እኔ ራሴ ርጀን አውጥቻለሁ ሲላቸው 90,000 ብር በላ አሉ። ምን ለማድረግ ነው? የዛን ጊዜ 90,000 ብር ከየት ያመጣሉ? 90,000 ብር በላ። ለምን? የተለያየ ነገር እንዳይከፍልባቸው፣ ሰው እንዳይከፈልባቸው፣ ሰው እንዳይከዳቸው እሱ በልቶ ነው የወጣው ብሎ የሆነ ጥላሸት ቀብተው ሰውን እንደያዙ አደንቁረህ ግዛ ስለሆነ አካሄዳቸው ማለት ነው። ይህንን ዋሽተዋል፣ ይዋሻሉ፣ ይቀጥፋሉ። አፈውታ የጠየቀውም አለ ወንድማችንን ማለት ነው። ስለዚህ እንደው በጣም የገረመኝ መስጂድ ውስጥ ሸዋበር ላይ ከዚህ በኋላ አለ ይሄ ሰውዬ ማለት ነው ማን ኸድር የሚባለው የመጅልሱ፣ እኔ ጀሜም አናግሬያቸዋለሁ፣ መንበረ ፀሐይ ነው፣ እዛም አናግሬያቸዋለሁ፣ አይቻቸዋለሁ። ዑለማ የሚዳፈር እንደነሱ የለም አለ። እነሱ ናቸው እንግዲህ ዑለማ ሆነው የመጡት የነበረው ጀሜን መስጂድ አስረክቡን ሊሉ ዝም ብለን ካስረከብናቸው ጥሩ ሰዎች ነን። አይቻልም፣ አንሰጣችሁም፣ አይቻልም፣ እኛ ቂራት የምንቀራበት የተውሂድ ቦታችን ነው ብለህ ከተከራከር ከዑለማ ትዳፈራለህ። ይሄ ነው አካሄዳቸው። ይሄ ስለሆነ ነው። እና ምን አለ ጥምጣም የጠመጠመ ወላሂ ቃል በቃል ማለት ነው የጠመጠመ አጭር ጀለብያ ቀሚስ የለበሰ ሁለተኛ ጀማዓ ሲያሰግድ ካየ ምን እናደርጋለን? እርምጃ እንወስዳለን። ሁለተኛ ጀማዓ ነው እንደሚሰገደው ሸዋበር ላይ ሁለተኛ ጀማዓ የመጀመሪያው ኢማም ሶላቱ አይቻልም ብለናል እንዴ? አላልንም። ይሰገዳል። ሻያቆስ ሲያሰግድም ይሰገዳል።
አቂዳቸው እንደ አህባሽ ሆኗል አላልንም። እስቲጋሳ ውስጥ ገብተዋል አላልንም። ሌላ የቢድዓ ማዓት ቢኖርባቸው ሁለተኛውም ኢማም ሲያሰግዱ እንሰግዳለን፣ ሄደን ሰግደን እንወጣለን። እረፍዶ የመጣበት ሰው የንግድ ቦታ ስለሆነ ያለው መስጂዱ አርፍዶ የሚመጣ ረክዓ ያመለጠው ውዶ አድርጎ ሲደርስ እንትን ይላል። ማህበረሰቡ ደግሞ ቀሚስ የለበሰ ከኛ ይሻላል ብሎ ከቃሪያ ሱሪ ይልቅ ባለ ቀሚሱን ቀደም በል ይሉታል፣ ያሰግዳሉ ሰለፍዮች። አዎ ይሄ ነው ያለው። ሁለተኛ ጀማዓ መቋቋም አለበት ብሎ ለተፍሪቅ ያቋቋምነው ነገር ወላሂ የለም። ይኸው ወላሂ አልኩኝ። በቃ የመማል ልምድነት ሳይሆን መማል ስላለብኝ من أجل التحقيق ነው የማልኩት። በደንብ አረጋግጡ። ታው አላህን ፍሩ። ይህንን ብሎ ተናገረ። አሁን ወንድሞቻችን ላይ እርምጃ እንውሰድ ነው። ይህንን በደንብ ያዙ። አህሉ ሱናዎች ላይ የተለያየ ነገር ለማድረስ ነው። አህሉ ሱናዎችን ዳዕዋችንን ጥያቄ ምልክት ውስጥ ለማስገባትና ግርግርን ለመጠቀም ያለባቸውን ጥፋት ለመሸፈን ይህን ያደረጉት። አላሁ ስብሓንሁ ወተዓላ ደግሞ በተከበረ በሆነው ቁርአኑ ነግሮናል። ጌታችን አላህ ስብሓንሁ ወተዓላ يريدون أن يطفئوا نور الله بأفواههم ويأبى الله إلا أن يتم نوره ولو كره الكافرون ولو كره الكارهون። አላሁ ስብሓንሁ ወተዓላ ነግሮናል። ምን አለ ጌታችን አላህ ስብሓንሁ ወተዓላ? يريدون أن يطفئوا نور الله بأفواههم የአላህን ብርሃን ቁርአንን ዲንን በአንደበታቸው بألسنتهم وتكذيبهم ሊያጠፉ ይፈልጋሉ አለ አላህ። ويأبى الله إلا أن يتم نوره አላሁ ስብሓንሁ ወተዓላ ولو كره الكافرون ከሃዲያን ቢጠሉም ቢከፋቸውም እንኳ እሱ ደግሞ ብርሃኑን ማሟላትን እንጂ እምቢ ይላል። ይህንን እንጂ ሌላ አይፈልግም አላህ ስብሓንሁ ወተዓላ። በቃ የአላህ ነው። ከአላህ ጋር ነው ትግልህ፣ ከአላህ ጋር ነው ጦርነት እየገጠምክ ያለው። አላህን ፍራ። እኛ እያስተማርን ያለነው ሱና ነው። እኛ እያስተማርን ያለነው አቂዳ ነው። ይህ ኡማ መጫወቻ አይሁን ነው። አቂዳው ላይ ይስተካከል፣ ሱናው ላይ ይስተካከል። ሐራም ብዙ ነገር ውስጥ በተለያየ በረቀቀ መልኩ ሐራም ውስጣችን እየገባ ነው። እንራቅ፣ እንጠንቀቅ። አላህ እንዲረዳን አንድነታችን በቁርአን፣ አንድነታችን በሐዲስ፣ አንድነታችን በሱና፣ አንድነታችን በተውሂድ፣ አንድነታችን በዓቂዳ፣ ወንድማማችነታችን ይሄን መሰረት የጠበቀ ይሁን ነው ያልነው። ወንድማማችነትን አልጠላንም፣ አንድነትን አንጠላም። አላህ واعتصموا بحبل الله جميعا ولا تفرقوا እያለ እንዴት እንጠላለን? ኧረ اتقوا الله፣ ኧረ አላህን ፍሩ፣ ኧረ اتقوا الله፣ ኧረ አትዋሹ፣ ኧረ አትቅጠፉ፣ ኧረ ባካችሁ ታው። ቀብር አለ፣ የቀብር ጥያቄ አለ፣ ሚዛን አለ፣ ሲራጥ አለ፣ የሥራ መዝገብ እንሰጣለን። አላህን ፍሩ፣ ታው ታው፣ ለሙስሊሞች እዘኑላቸው። ታው ሐራምን ሐራም ብለን ስንነግራችሁ መረጃ ያለው ነገር ከመጣ አትሸማቀቁ፣ አትፍሩ። ታው እንደ ለምን የበታችነት ስሜት ይሰማችኋል? የያዛችሁት ነገር ባጢል ከሆነ ታውት። እኛ መናገራችንን አትዩ፣ ልጅ መሆናችንን አትዩ። እውነት ነው ንግግሩ ወይስ እንዴት ነው የሚለው ነገር ያሳምናችሁ። ኧረ አላህን ፍሩ፣ ታው፣ ኧረ አላህን ፍሩ። ኧረ ወጣት ይነቃል፣ እንደ ደነቆር አይቀርም። ሰው አንድ ቀን የራሱ የጆሮ ባለቤት ይሆናል፣ የአይኑ ባለቤት ይሆናል፣ ታው የልቡ ባለቤት ይሆናል። እንደው ለእናንተ አስረክቦ እንደ ጋሪ ሲጎተት አይኖርም። እንደ የጋሪ መጓጓዣ የጋሪ እንጨት እኮ አይደለም፣ ሰው ነው። ያስባል። አንድ ቀን ይገባዋል። እየገባው ትቷችሁ መጥቷል። አሁንም ይገባዋል። ታው ታው፣ ራሳችሁም አላህን ፍሩ። ታው ለራሳችሁም እዘኑላት። ታው ለአኸራችሁም አስቡ። እኛ ወላሂ አትጎዱንም። በዚህ አላህ አለን። حسبنا الله ونعم الوكيل ومن يتق الله يجعل له من أمره يسرا። የአላህ ቃል ኪዳን ነው። ومن يتق الله يجعل له مخرجا ومن يتوكل على الله فهو حسبه أليس الله بكاف عبده። የአላህ ስብሓነሁ ወተዓላ ንግግር ያሳምነናል። ውስጣችን ያለው ይሄ ነው። እኛ ወላሂ ብዙ ጀግና ወንድም ያለው ከናንተ በላይ ወኔ፣ ከናንተ በላይ ጡንቻ ኑሮት አይደለም፣ ከናንተ በላይ ስፖርተኛ ሆኖ አይደለም፣ ታጥቆም አይደለም። የኢማን ወኔ ያለን ወላሂ የአላህን ወዕድ በጣም እናምንበታለን። እንደው ስድቅ አለን ወላሂ አላህ ያግዘናል። ማንም እንደማይጎዳን ይገባናል። አዎ ወላሂ قل لن يصيبنا إلا ما كتب الله لنا هو مولانا። አላሁ ስብሓነሁ ወተዓላ የጌታችን የአላህ Subhanahu Wa Ta'ala ቃል ኪዳን አለን። አላህን ፍሩ፣ ኢተቁላህ። ይህንን ያደርጋሉ። ግን የጌታችን የአላህ Subhanahu Wa Ta'ala ቀደር ካልሆነ በስተቀር እንጂ ሌላ ምንም ነገር አይመጣብንም ኢንሻአላህ። እነዚህ ሶስት ሰዎች የተናገሩት አያሌ ሰው ብዙ ሰዎች ናቸው የተናገሩት። ለማንኛውም የሶስቱ ሰዎች በጣም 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 ገርሞኝ ነው። ታው እንኳን አላሏቸውም። ይህንን ነገር ተናግረዋል። ተመልከቱ። እዛ ውስጥ ወንድማችን ሐሰን ጀሜን ታውቁታላችሁ። ጀዛሁላህ ኸይረል ጀዛ፣ አላህ ይጠብቀው። ሐፊዘሁላህ ወረዓ፣ አላህ ይጠብቀው ወንድማችን። እዛ ሁሉ ጫጫታ መካከል ላይ ቆሞ ሲናገር ከኋላ የሚያለቅስ ልጅ አለ። እንደው ሰምታችሁት ከሆነ ወላሂ አንጀት ነው የሚበላው። እንደው ይህ ብሎ ነው የሚያለቅሰው ወላሂ። ለምን በደላቸው፣ ፎርማቸው፣ የሴራቸው አቀማመጥ፣ አደራደራቸው፣ አሰካካቸው እንደ የሴራቸው ጥንካሬ አንጀት ይበላል። ወላሂ እንደው ውስጥ ነው የሚነካው። አለቀሰ በጣም። ሐሰን ሲናገር መካከል ላይ ያቋርጣሉ። እንደው ጮህ እንዳለ ያዋካበታል። ይጠብቅና ይናገራቸዋል። እንደው ድምፁ ሐሰን እንደዛ አይደለም ምን የሳቀው እንደው ረጋ ያለ ነው ወንድማችን። ግን የሚሰሩት ስራ እንደው እየጮኸ ለምን አላናግረዋል? እየጮኸ ነው የተናገረው። በጣም ጮኸ ነው የተናገረው። አላህን ፍሩ፣ አላህን ፍሩ፣ እንደዛ አይደለም አትዋሹ፣ እንደዛ አይደለም ያልነውን በትክክል በመረጃ ተናገሩ እያለ ይናገራል ወንድማችን ሐሰን ማለት ነው። ከነገራቸው ንግግር ውስጥ በጣም የገረመኝ አንዱ ማለት ነው፣ አልሸባብ ሲመጣ ማን ይሉናል? አልሸባብ ይሉናል። ኦነግ ሸኔ መጣ በኦነግ ሸኔ እንከሰሳለን ካላቸው ከፊሉ ማለት ነው። ስጨምርላችሁ በቦኮ ሐራም ጊዜ ቦኮ ሐራም አሉ። በአልቃዒዳ ጊዜ አልቃዒዳ ተብለናል። በአልሸባብ ጊዜ አልሸባብ ተብለናል። ጁንታ መጣ ከተባለ ወይም የህወሓት ካድሬዎች ነበሩ ይሉናል። የሆነ ነገር መጣ የሆነ ነገር ጋር ያስይዙሃል። የሆነ ችግር ከተፈጠረ ፖለቲካው ጋር ያለችን ትኩሳት ያስይዙሃል። ህዝብ አገሪቱ ችግር ላይ ባለችበት ሰዓት፣ አሁን ባልተረጋጋችበት ሰዓት ይሄን የሚያስነሱት እኮ እዙ ከተማ ውስጥ ለመጀመር ነው ብለው ይከሱሃል። ይህ እኮ የፖለቲካ ሰው የእምነት ሰው ሳይሆን ለፖለቲካው ብቻ የሚኖር፣ ለኑሮ ብቻ የሚኖር፣ ለመብላት ብቻ የሚኖር ሰው ንግግር እንጂ ቀብር አለብኝ የሚል ሰው ንግግር አይደለም። ተው እንጂ አላህን ፍሩ፣ እተቁላህ፣ አላህን ፍሩ፣ አላህን ፍሩ፣ እተቁላህ። እንደው ከተናገሩት የመጨረሻዋን ልናገርማ መጨረሻ ላይ ታላቁ ዓሊም ፈዲለቱ ሼኽ ሳሌሕ እብን ዓብድልዓዚዝ አሉ ሼኽ እኒ ታላቅ ሰው ታላቅ ዓሊም ሐፊዘሁላህ አላህ ይጠብቃቸውና የተናገሩት ንግግር አለ። ስለ ኢኽዋን አልሙስሊሚን የተናገሩት እንዲህ አሉ። አማ ጀማዓቱ ልኢኽዋን አልሙስሊሚን ስለ ተብሊግ ስለምን ስለምን እየተናገሩ ስለ ኢኽዋን አልሙስሊሚን እንዲህ አሉ። ኢኽዋን አልሙስሊሞችማ አሉ ማን ሳሌሕ አሉ ሼኽ ፈኢነ ሚን አብረዚ መዛሂሪ አዳዕዋ ከዳዕዋቸው መገለጫ ትልቁ መገለጫ ዒንደሁም እነሱ ዘንድ ምንድን ነው አሉ። ፈኢነ ሚን አብረዚ መዛሂር ዳዕወቲ ዒንደሁም አተከቱመ በዝግ ማስጌድ ነገራትን ወለኸፋ መደበቅ አይታዩህም። ራሳቸውን ደብቀው ሌሊት ነው ሴራዋ የምትሰራው። ተግባባን አይደል? ሌሊት ሴራዋ የምትሰራው እዚህ መጥቶ ለህዝባቸው ሌላ ነው የሚነግሩት፣ ያወሩት ሌላ ነው። ያሴሩት ሴራ ሌላ ነው፣ ለህዝብ የሚነግሩት ሌላ ነው። ሲያስረዱ እንዴት እናድርግ፣ በምን አይነት መልክ ይሄን ብንለው የህዝብ ይጮህብናል፣ ስለዚህ እንዲህ እንበል፣ እንዴትና እንደዚህ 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 ይቀመርና ውጭ ላይ ተወጥቶ ሲነገር በሌላ ነው የሚነገረው። ስለኛ አሁን ስለምናቀርበው መረጃና ስለምንናገረው በተፍሲል ቢናገሩ ሰው ሹብሃ ይወድቅበታል። ስለዚህ ትምህርት ሐራም ነው ይላሉ ማለት ብቻ ነው ያዋጣቸው፣ እንደነሱ እንደ ፖለቲካ እንደ አኸራ ሳይሆን ማለት ነው። አህባሽ ላይ ስትሄድ 7 የለም 14 የለም አመታት የለም ሶደቃ ግን አላልናቸው። ሶደቃ የለም አሉ። ሶደቃ የለም ብለዋል አሉ። በምን መውሊድ ቢድዓ ነው። ነብዩን ትወዳለህ፣ በሱናቸው ተከተል። ያበሉ ነበር አብላ፣ ዳዕዋ ያደርጉ ነበር ዳዕዋ አድርግ ስትለው መውሊድ ከልክለዋል። ነብዩን አይወዱም። ሶላት አለ ነብይ በመንዙማ መልክ አትበል። አንተ ነብዩ عليه الصلاة والسلام ተጠይቀው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إلى آخر ما قال ሶላት ላይ ተህያ ስንቀራ የምንለው ነው። ይሄንም በሉ صلى الله عليه وسلم በሉ እንጂ መንዙማ አትበሉ አልና ሶላት አለ ነብይ ሐራም ነው ብለዋል። ተመልከት፣ የጠረጋ ስራ ነው የሚሰራው። ይሄ የፖለቲካ ስራ ነው፣ የፖለቲካ ስራ ነው። ተፍሲር ውስጥ አይገቡም። ስለዚህ የእነዚህኞቹም ስራ ይሄ ነው። እኒህ ትልቅ ዓሊም በደንብ ስለሚያውቋቸው እኮ። فإن من أبرز مظاهر الدعوة عندهم التكتم ድብቅ ዝግ ጉዳዩ፣ والخفاء መደበቅ፣ والتلون color መቀያየር፣ color መቀያየር። ሱና ጠንከር ያለበት ቦታ ኡሱሉ ሰላሳና ኪታቡ ተውሂድ ይዘው ይሄዳሉ። ይዘው ወደ መስጊድ ነው። ተውሂድ አቂዳችን እኮ ሰው እኮ መቀየር አለበት ይሉሃል። ሱና የበዛበት አካባቢ፣ ሱፍይ የበዛበት አካባቢ ደግሞ አባቶቻችን እነ ዳና፣ እነ ዳንይ፣ እነ አማን አንብይ፣ እነ ሾንክይ፣ እነ ጫልይ እኮ ሀበሻን ቀይረዋታል። እነ ነጃሺ እነ ማንዬ ይሉና ይሄዱልሃል። እነማን ጋር ለመመሳሰል? እነማን ጋር? ሱፍይ ጋር ለመመሳሰል። ሀታ ሌላ ቃል ተናገረ። ምን? ዶክተር ጀይላኒ እኔም ሱፍይ ነኝ፣ የሱፍይ ልጅ ነኝ፣ አሸኽ መሐመድ ሐሚድንም ሱፍይ የሱፍይ ልጅ ነው ብሎ ተናገረ። ለመቀራረብ ሲሉ፣ ለመቀራረብ ሲሉ። ውሸት ነው አይባል፣ ተለቋል። እውነት ነው። እንዴት እንዲህ ይላሉ ነው እኛ እያልን ያለ ነው። ኧረ አላህን ፍሩ። ኧረ የማህበረሰብ ሱፍይነትን እኮ በመውልድ ነው የሚያውቀው። ኧረ ሱፍይነትን እኮ በአውራድ፣ በሽርክያት፣ በስጋታ፣ በተወሱል ነው የሚያውቀው። ኧረ ታው፣ ኧረ አላህን ፍሩ ነው ያልነው። ተመልከት። ይሄንን ሲሉ ለምንድን ነው ይሄን ያሉት? ለመመሳሰል፣ አህባሽ እንዳይቀማቸው ሰው እንደው ተለውን። ወላሂ እኒህ ሸኽ እንደው እንዴት እንዲያወቋቸው ወላሂ ሊላሂ ደሩ። የሚገርም ነው። የሚገራርም ሸኽ እኮ አለ አንተዬ። እንደው በደንብ አይተዋቸዋል። አተለውን color መቀየር። ለዚህም ነው ኢማም ሙቅቢል ጸደ ኢኽዋኒ ለመሆን 40 ፊት ሊኖርህ ይገባል አሉ። 40 ፊት። እዚህ ስትዞር እንደ ማህበረሰቡ ነው፣ እንዳስተኛኘቱ እጨደው ነው። ለዚህ ነው እስስት ይሏቸዋል። እስስት የስስት አካባቢዋን ነው የምትመስለው። አረንጓዴ ቦታ አረንጓዴ፣ አፈርማ ቦታ አፈርማ፣ ራሷን ለመከላከል ራሷን ለመጠበቅ፣ እነሱም እንግዲህ ያው ዳዕዋችን ለመጠበቅ በሚል ማለት ነው። ይህንን ያደርጋሉ። አተከቱም አህሉ ሱና እንበላቸው አላሉም እንደ አህባሾችን? የጨከነው ማን ነው? እነሱ ናቸው። ዑመር ገነቴ እነሱ ናቸው። ዑመር ኮምበልሻ። ማን ነው አንደራደርም የሚለው? ማን ነው ተመዩዝ ነው ማድረግ ያለብን የሚለው? ማን ነው? ዑመር ኮምበልሻ ይበልጣቸዋል እኮ በብዙ እጥፍ። አቂዳ አይደለም እያወዳደርኩ ያለሁት፣ በያዙት ነገር ላይ ጥንካሬ ይበልጣቸዋል። እኔ አቂዳ አይደለም ያወዳደርኩት፣ እንደ መወሰን እንደ ውሳኔ በቃ ሸሪዓችን የሚያዘ ይሄ ነው። ተመዩዝ ተመዩዝ ተመዩዝ። እንዴት አድርገህ ትተሻሻለህ? እንደዚህ ታው ይኸው ተለውድ እኮ ነው። እነሱም ጋር እሽት እንትና ምንድን ነው ያሉት? ሙፍቲውን ምን ብሎታል? ያሲን ኑሩ ሌትም ይሰራሉ፣ ቀንም ይሰራሉ። አባታችን እረፍት የላቸውም፣ በጣም ይታገላሉ። ይህን ያለው ማን ነው? ያሲን ኑሩ፣ ያሲን ኑሩ። ወላሂ አልዓዚም ይህንን ብሎ የተናገረው ይህን ብሎ ነው የጻፈው። ገጹ ላይ ራሱ ያገኙታል። ይህንን ያስተላለፈው። ይህን ማመሳሰል ባህሪያቸው ነው። ሱፍይ ጋር ሱፍይ፣ አህሉ ሱና አለበት አህሉ ሱና ከሰለፍዮች ጋር ሲገናኙ ሰለፍይ ሰለፍይ። እንደዛ አትሁኑ፣ ቀጥ በሉ። ውስጣችሁ ውጫችሁ ይመሳሰል። አትፍሩ፣ አትሞቅሞቁ። ትክክለኛ የያዝከው ነገር ላይ ጀግና ሁን። የለም እነሱ በፖለቲካው እንገባለን አሉ፣ አይሳካ። ለዚህ ነው ኢማሙል አልባኒ ረሒመሁላህ ወይ ከእውቀት አልሆናችሁ ወይ ፖለቲካው አልገባችሁ፣ እንደ ኡማውን አከሰራችሁታል። ወላሂ ሁሉም ውስጥ እኮ የለም፣ ፖለቲካውም አልገባቸውም። ጸደ ፖለቲከኛ የለም፣ ኢኽዋን የሆኑ የለም። የሌላ ተላላኪ ነው የሚሆነው ማረፊያ እንደ መሰላልነት። ዑመር አልበሺር ወደ ስልጣን ሲመጣ እንትን ሐሰን ቱራቢ በባለፈው የሞተው ሰውዬ እንዲህ አላቸው፣ اتخذناهم سلما እንደ መሰላል ነው አለ ኢኽዋኖችን የተጠቀምነው። ለምን ህዝብ መቀስቀስ ይችላሉ አለ። ተክነዋል። በዚህ ህዝብን ይቀሰቅሱልናል፣ አብዮት እንዲነሳ ይደረጋል፣ የነበረውን እንጥላለን፣ ከወጣም በኋላ ግን ዞር በሉ መሰላሉን እናነሳዋለን። ይጥላቸዋል። ይሄ ነው እየሆነባቸው ያለው። ጮሁ፣ ለፈለፉ፣ እነዛ ጥያቄዎች አልተመልሱላቸው። አሁን ግን እኛ ጋር ይጮሃሉ። ይሄን ነገር አተለውን አንዱ አካሄዳቸው ነው ብለዋል። እንደው በጣም ስለገባኝ ነው። ወተቀሩብ እንደገና መቀራረብ ኢላ መን የظኑነ አነሁ ሰየንፈዑሁም ይጠቅመናል ወዳሉት ሰው ሙጭጭ አይለቁህም። ቀይ ሴትም ድረው ገንዘብም አዋጥተው ቤትም ገዝተው ተግባብተው እንደምንም ይይዙሃል፣ አይለቁህም። ይሄ አንድ አካሄዳቸው ነው። ወዓደም ኢዝሃሪ ሐቂቀቲ አምሪህም ጉዳያቸውን አደባባይ ላይ በግልጽ አለማስኬድ፣ የዕኒ አነሁም ባጢንዩነ ቢነውዕን ሚን አንዋዒሃ በሌላ ገጽታ ስናያቸው የባጢንያዎች መንሃጅንም ይዘዋል። የባጢንያ ፖለቲከኛ ብቻ ሳይሆን የባጢንያዎችን የሺዓ ማለት ነው።
የእነሱንም አካሄድ አለችባቸው በዚህ በኩል ይላሉ። እኔ ታላቅ ሸህ ሐፊዘሁላህ አላህ ይጠብቃቸውና። ስለዚህ እኛ ረድ ለምናደርግባቸውም ሰዎች እናዘላለን። አሁንም ይህንን ተው፣ አታስመስሉ፣ አታስመስሉ። እዲን ላይ ወደ ዲን መጥታችሁ ለኡማው ዲን እናስረክበው፣ ሱና እናስረክበው፣ ሱና እንስጠው፣ ሱና እናስረክብ።